አለቀሰ። ፍቅርን ስፈልገው ቀናቶች አለፉ። ፈለግኩት ፈለግኩት ፈለግኩት፣ ድካም ሆነ ትርፉ። አጋጣሚ ሆኖ ተደብቆ አየሁት። አላምን ስላልኩኝ ምክንያቱን ጠየቅኩት። ፍቅር አንተ ነህ ብዬ ብጠይቀው ምንም መልስ አይመልስም ባተናነቀው። ግራ ገባኝና በአግራሞት አየሁት። ቆይ ፍቅር ደስታ ነው ሲባል ሰምቻለሁ። ታዲያ ያንተ ለቅሶ ከየት የመጣ ነው? ፍቅርም መለሰልኝ አይኑን መሬት ተክሎ፣ መናገር ጀመረ ቃላትን ቀጣጥሎ።
እኔ የምለው ፍቅር ጉንፋን ነው እንዴ ቶሎ የሚይዘው? ሰላም ጤና ይስጥልኝ ቤተሰቦቼ፣ እንዴት ዋላችሁ? እንዴት አመሻችሁ? እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ? አይ እግዚአብሔር ይመስገን። እንግዲህ ዛሬ የእውነት በጉጉት ነበረ እየጠበኩት የነበረው፣ የተለቀቀው ሌላ የተጠበቀው ሌላ ማለት ነው። እኔ እንጃ ነገሩ ወዴት እያመራ እንደሆነ አላቅም። ልጅቷ ቀጥላለች። Prank ይሁን ምን ይሁን አላቅም። እኔ confused የሆንኩበት ነገር prank ነው ብዬ ማምንበትን አንድም ቦታ አልማለችም። መቼም ምንም በቃ የማለችበት ቦታ የለም። ብቻ serious ሆና ነው እየወራች ያለው ማለት ነው። አንዳንዶቻችሁ ደግሞ ብሩኬና ሀይሚ አንድ ላይ ለእንትና ለፍጹሜ prank እያደረጉ ነው እያላችሁ ነው። አንዳንዶቻችሁ ደግሞ ፍጹሜና ሀይሚ ለብሩኬ prank እያደረጉ ነው እያላችሁ ነው። ይሄ false ነው። ምክንያቱም እሷ ብቻ ነች እየመራችው ያለው ማለት ነው። ምክንያቱም እነሱ እየማሉ ነው እንዴ። መሀላ prank ላይ መሀላ አለ እንዴ? እኔ ከሁሉም የምከታተለው ማለት ነው ይምላሉ ወይስ አይምሉም? ይሄ ነው በጣም focus አድርጌ የማየው ማለት ነው። So ፍጹምም ብሩኬም የሉበትም። አሁን የዛሬ የእውነት ልብ ነው የሚሰብረው። ልብ ማርያምን ማለት ከዚህ በፊት ገጥማለች አይደለ? መግቢያው ላይ እንዳያችሁት ማለት ነው። ፍቅር አለቀሰ ብላ ገጥማለች። የሆነ ነገር ራሳችሁ ስትኖሩበት ነው አይደለ? የሰዎች share የምታደርጉት። So ራሷ እውነትም ከሆነ ማለት ነው እኔ አላምንም። ምክንያቱም እሷ የምትታመነው በ prank ነው። Prank እያደረገችው ነው። በቃ የተሰማኝን ስሜት ሲቀጥል ማለት ኧረ shame ነው፣ ማርያምን shame ነው ማለት እሱ treat አደረገ አይደለ? ፍጹሜ ማለት የብሩኬ ወንድሙም ነው ጓደኛውም ነው የቅርቡ ማለት ነው። እሱ ራሱ ቢሄድ ራሱ እሱን ማፍቀርም አትችልም። ምክንያቱም እንዴት እንዴት እንዲህ ወንድሟ ነው። በቃ ግዴታ ከእናት ከአባት መወለድ አይጠበቅበትም አይደለም። ይሄንን እሷ ታደርጋለች ብዬ የእውነት 100% 100% መናገር እችላለሁኝ። ልጅቷ በጣም ትዕቢተኛ ናት። በጣም ማለት ነው። ጸባይዋ፣ ባህሪዋ እያወቀ እንደዚህ አይነት ከባድ prank አያደርግም ነበረ። ጉድጓድ ስትቆፍር አርቀህ አትቆፍር፣ ማን እንደሚገባበት አይታወቅም ይላል የሀገሬ ሰው ሲተርት ማለት ነው። እኔም በቆፈርኩት ጉድጓድ እኔው ገባሁኝ አለ። የእውነት አንዳንዴ እንደዚህ በስሜት የምታደርጉትን ነገር የራሳችሁ ነገር ነው የሚያሳጣችሁ እና በእነሱ ሌሎቹ ይማራሉ ብዬ አስባለሁኝ። እኔ መጀመሪያ prank ኡ የተጀመረ ጊዜ ማለት ነው ይሄ ልጅ ይሄ እንትኑ prank ኡ ማለት ነው መልሶ ራሱ prank እንዳይደረግ ብዬ ነበረ። ማለት ልጅቷ ትታወቃለች፣ እልህኛ ናት፣ ትዕቢተኛ ናት። በቃ እኔ እልህኛ ነኝ፣ የሆነ ነገር ካልተበቀልኩ አይወጣልኝም፣ እንቅልፍ አልተኛም አለች። አሁን ብሩኬ ልንገናኝ እኮ እንችላለን ብላለች። መልሳ ደግሞ ልታዝንብኝ አይገባም አለች። እና ደግሞ ምረዳህም ነገር ብችል ደስ ይለኝ ነበር አለች። እና እቺ ልጅ ምንድን ነው እኛንም እሱንም prank እያደረገችን ነው ማለት ነው። I hope ነገ ራሷ መግቢያ ሰርታ እንደምትመጣ የእውነት ተስፋ አደርጋለሁኝ። ምክንያቱም የሁሉ audience ልብ እየሰበረች ነው፣ እያለቀሰባት ነው። እሱ ተጸጽቷል። እግዚአብሔር ራሱ ኢየሱስ ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ያ ሁሉ መከራ ሲያደርሱበት እኮ ይቅር ብሏል አይደለም? እና ሰዎችን የሚያደርጉትን ያውቁምና ይቅር በሏቸው ብሏል።
እና እንትና ብሩኬ አሁን በራሴን መንገድ ነበረ እየሄድኩ የፈለግኩትን አግኝቻለሁ ብሏል አይደለም? አሁን እቺ ልጅ የፈለግከው ምንድን ነው ብላኩ ለመጠየቅ ራሱ ፍቃድ አልፈቀደችለትም። ለምን ፈተና ስትፈተኑ እኔ በፊትም ብያለሁ፣ ሀይሚ ፈተና ውስጥ ነው ያስቀመጣት። ምክንያቱም ጓደኛው ነው፣ እሷ አይደል ያፈቀረችው፣ በእሷ አይደል የፈተነችው። አሁን እሱ method ኡ እንትኑ ቀይሮ ነው እንጂ እሷ prank የሰራችው ነው እየሰራው ያለው ማለት ነው። የእውነት እኔ ያልኳችሁ እንዳለን እየሰራው በእያንዳንዱ ቪዲዮ ላይ ራሱ prank አድርጓታል፣ ሰርቷታል። ምንድን ነው መሰሶ አድርጎ ጓደኛው ማለት ነው እሷ ነበረ ማንነቷን ለማሳየት እየሰራ የነበረው ማለት ነው። እና የፈለኩትን አግኝቻለሁ። ይሄ እኮ audience ም ይፈልጋል፣ ማወቅ ይፈልጋል። እና audience ም እንዲያውቅ አልፈቀደች፣ እሷን መስማት አልፈቀደች። ምንድን ነው የምትላላችሁ ታዲያ? Prank እያደረገች ነው ብለን እናስበው። ከመጥፎ ጥሩ ብናስብ ጥሩ ነው ብዬ አስባለሁኝ። ምክንያቱም እሷ የምትታወቀው በዚህ ስለሆነ ማለት ነው። ግን በዚህ ናክል መንገድ መሄድ መጓዝ ጥሩ ነው ብዬ አላስብም። አንደኛ እሱን እየጎዳችው ነው፣ ሁለተኛ በሰራው ራሱ እየተጸጸተ ነው። አንድ ሰው ስህተቱን ተሰምቶት ከተጸጸተ የእውነት የዛን ሰው ማዘን አለብን ብዬ አስባለሁኝ። በአሁኑ ሰዓት የእውነት የምር ማለት ነው እየተጎዳ ያለው ብሩኬ ነው እየተጎዳ ያለው ማለት ነው። አንደኛ የእሷ ይሄ እንደዚህ መሆኑ፣ ሁለተኛ በሰራው prank፣ ሶስተኛ የ audience ኡ ብዙ audience ጮሆበታል። እሱ በጣም ብዙ ሰው ነው እየተናገረው የነበረው። አሁን ያ ሁሉ የተናገሩትን ዝም ብሏል። እና ይሄንን ራሱ ሞራል ይነካል ማለት ነው። አለ እኮ ትላንትና እኔ ምን ላድርግ እኔ እኮ ብቻዬን ነኝ ሲል የእውነት አንጀቴን የበላኝ ማለት ነው። እና ሀይሚ ጨዋታ እየተጫወተች ነው ማለት ነው። እኛንም audience ንም እሱንም ላይ እየተጫወተች ነው ማለት ነው። አሁን እቺ ልጅ ማን ነው የሚያስቆማት? Comment አታነብ አታይም። ያው ሶስቱ ዛሬ አራት ሙሉን ይበቃሻል አቁሚ አቁሚ ነው። እሷ እንደቀጠለች ነው ማለት ነው። የምር የምር ማለት ነው እውነት ሆኖ ከሆነ የምር እኔ እቺ ልጅ ጤነኛ ነች ብዬ አላስብም። ምክንያቱም በአንድ ሳምንት ውስጥ ፍቅር አይዝም። ፍቅር ጉንፋን አይደለም፣ እንደፈለጋችሁት የምትገቡበት አይደለም። ፍቅር እንዴ መላመድ አለ ደግሞ አይሆንም እኮ ፍጹም እኮ እሷ treat አደረገ እንዴ አፈቅርሻለሁ ያለኝ ሰው እሺ ልለው ነው እንዴ? ይሄ እኮ በጣም የሚያስጠላ እየወረደ ነው። ማርያምን እንዴ በጣም የሚያስጠላ ደግሞ ሀይሚ ይሄ ታደርጋለች ብዬ የእውነት እኔ አላምንም። የእውነት እውነት ሆኖ ከተገኘ እመቤቴ ድረሺ ማርያምን በቃ ማንንም ሰው አትመኑ ማለት ነው። ጌታን እንዴ ፍቅር ቀላል ነው እንዴ? ፍቅር እኮ እቃቃ ጨዋታ አይደለም። በጣም ከባድ ነው። ብዙ ዋጋ የምትከፍሉለት ነው ፍቅር ማለት ነው። ፍቅር ዝም ብሎ አይዛችሁ ዝም ብሎም አይተዋችሁም ማለት ነው። የብሩኬ ፍቅር ከመቼውኑ ጠፍቶላት ነው ከፍጹም ይህንን እብድ ያለችበት ፍቅር የገባችው። ኧረ ተይ አታጃጂኝ፣ አንቺም ግራ ገብቶሽ እኛንም ታጋቢያለሽ። እውነት በቃ ሸረ የእውነት ስልችት ነው ያለው የነሱ በመድኃኔዓለም በቃ ተከታታይ ሆነ እኮ እና በጣም ይደብራል የእውነት። አሁን ነገ ራስዋ መግቢያ ሰርታ ካልመጣች ይህንን እርቅ መውረድ አለበት። ማርያምን ያሉትን ራሱ ጓደኞቹ ዝም አሉት። የምር እንደዚህ ርቀው ሲሄዱ ራሱ ማስቆም ይችሉ ነበረ። Comment ያነባሉ፣ ያያሉ። አሁን እኮ በቃ እኔ በራሴ መንገድ ነበረ እየሄድኩኝ የነበረው እና የፈለግኩትም እያገኘሁን ነበረ፣ ግን ያ ነገር ስህተት ነው አለ። በመሀል ማንም የሚያስቆመው አላገኘም። ወንድምየውም አላስቆመውም፣ ጓደኞቹም አላስቆሙትም። አንድ ሰው ሲሳሳት ልክ ነኝ ብሎ ሲሄድ ከተሳሳተ እናንተም ተደርባችሁ ገደል መግባት የለባችሁ፣ ማስቆም አለባችሁ። እና እሱ ያው ዋጋ አሰጠው ማለት ነው፣ ዋጋ አስከፈለው ማለት ነው። እና እኔ ዋጋ እንደሚያስከፍለው መጀመሪያም ተናግሬ ነበረ፣ ግን ምንም ማድረግ አይቻልም። ግን እግዚአብሔር የእውነት ወደ ቀድሞዋቸው እንዲመለሱ ጸልዩላቸው። የእሷም ልብ እያራራላት ይህንን ፍቅር ሳይሆን የእውነት እኔ በሽታ ነው ነው የምለው።